السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሰኒ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? እንዴት ቆያችሁ? እንዴት አመሻችሁ? እንዴት አረፈዳችሁልኝ? እኔ ደህና ነኝ አልሐምዱሊላህ። ሀገራችንም አላህ ሱብሓነሁ ወተዓላ ሰላም ያድርግልን፣ እኛም ለሀገራችን ያብቃን ማለት ነው። ያ አላህ በየሀገሩ የሚከሰተው ነገራቶችን አላህ ሰላሙን ያምጣልን ኢንሻአላህ። ሌላው ዛሬም አብርሽ እንግዲህ ተከፍቷል። የተደበቀ ሚስጥር አለ። ያ ሚስጥር ደግሞ ሊያወጡት አልቻሉም ሁለቱም ማለት ነው። እና ምን ይሻላል ትላላችሁ? እንዴት ነው ዋጋ የተከፈለበትን እስከዚህ ድረስ የደረሰበትን እንደው ጥንዶች ሁለት ጥንዶች ፍቅር በቀላሉ ይፈርሳል ብላችሁ ታስባላችሁ? እስኪ የአብርሽና የሩታ ደጋፊዎች ማለት ነው። እስኪ ምን ተሰማችሁ እንደ ይሄ ነገር በመፈጠሩ? እኔ በነገራችን ላይ እንደ ትንሽ ሀሳብ ብሰጥ ራሱ ጽጌ ስህተተኛ ናት ብዬ እላለሁ። ምክንያቱም ማለት ሀላስ የሰው ልጅ አንዴ የሚሰሩት ስራ ነው፣ ስራቸው ነው፣ ሚዲያ ነው የሚያገናኛቸው። ሚዲያ እንዴት እንደሚሰራ ያውቃሉ ጠንቅቀው። ነገር ግን ባለፈው በተፈጠረው ነገር የሰው ልጅ አፉታ ከተባለ ወይም ይቅርታ ከተባባለ ድጋሚ መነሳት አለበት ብዬ አላስብም። እንደ እውነቱ ከሆነ፣ እንደ ሀቅ ከሆነ ማለት ነው። Even እንኳን ማነው ስሙ ይሄ ዳኒ ማሳመን ትችል ነበር። ዳኒ ለአንድ ጥርጣሬ አለኝ። እውነት ይህንን እውነት ለጽጌ ደግፎ audience ኦቹን እያዩ በተመልካች ፊት ይቅርታ መጠየቅ አለባቸው ብሎ እንደው ከውስጡ የመነጨ ይመስላችኋል? እውነት ለጽጌ አስቦ ነው ወይስ ውስጡ ላይ ቅሬታ ስላለ በዚህ ልበቀላት ሩታን ብሎ ነው? እኔ ግራ ገባኝ ማለት ሳስበው። ምክንያቱም ሀላስ ያኔ ብዙም እንትን የሚባል ነገር አይደለም። ሀት እንኳን ይቅርታ ልትጠይቁ ነው እንዴ መጣችሁ አይባል። በስነ ስርዓት ተረጋግተው ምን ብለው አውርተውበት አሳማኝ ነገር ከሆነ okay ችግር የለውም። ሀት ጽጌ ራሱ ብትጠይቅ ራሱ ዳኒን ራሱ ስንቱን ሳይገባበት ጽጌ ራሱ ብትጠይቃቸው ሩታን በቀደም እንደዚህ እንደዚህ በውስጥ መስመር ይቅርታ ተባብለናል። ነገር ግን audience ኦች እስካሁን ድረስ እኔ ጋር እንትን እያሉ ነው፣ በውስጥም እንትን እያሉ ነው። ሰዎች እኮ ለማስታረቅም እኮ አለ አይደለ እንዴ መሸፋፈን የሚባል ነገር አለ እኮ አይደለ እንዴ? ስለዚህ ተሸፋፍነው በመቻለ ደረጃ ሸፋፍነውት በውስጥ እንደዚህ እንደዚህ እያሉኝ ስለሆነ audience ኦቹን እንድታሳምኑልኝ ነው። በቃ አለቀ። እንድታሳምኑልኝ ነው። ይቅርታም እንደተጠያየቅን አሁንም ደግሞ ለእነሱም ደስ እንዲላቸው እዚህ ጋር ይቅርታ እንጠያየቅ፣ ይቅርታ በሉ፣ እኔ እንዳልሆንኩኝ ጥፋተኛው ይቅርታ በሉ ብትላቸው ይላሉ። ሩታም ሆነ አብርሽም ይላሉ ብዬ ነው የማስበው። ምክንያቱም ያኔ ቅን አስተሳሰብ ስላላቸው ይላሉ ብዬ ነው የምለው ማለት ነው። ግን እውነት ዳኒ ለጽጌ አግዞ ነው ወይ እዚህ ጋ የመጣ ወይስ ሩታ ከዚህ በፊት ስለሚያውቃት ያላቸው relationship? በእርግጥ ከዚህ በፊት የተፈጠረው ነገር አብርሽ ይመለከታል ወይ የሚለው አይመለከተውም። በቃ ያ life ነው፣ የራሱ የቻለ life ነው። Life ኣቸውን የቀጩት ነገር ግን ነገራቶቹን ደግሞ ምናልባት አብርሽ ያለበትን ህይወት ሩታ የምታውቀው ወደፊቱ ደግሞ ከነገራት ሩታም ደግሞ ያሳለፈችው ህይወት መናገር ነበረባት ብዬ አምናለሁ። ምክንያቱም የህይወቷን አጋር ብላ ከያዘችው ነገራቶች ቀስ በቀስ ነው የሚወጡት ማለት ነው። እና ያ ሰው ወዲያው ባናገኘውም ቢያንስ እንኳን ከዛ ሰው ተጨቃጭቀን በሰላም ካልተለያየን እውነት እመኑኝ ይበቀላል። በሆነ time ላይ ጠብቆ ይበቀለናል ማለት ነው። ማለት ያ አሁን የሚበቀለው ያንን ያሳለፈው ነገር ነው እንጂ እዚህ ጋር ትዳር ላይ አሁን ለምሳሌ ሀላስ ልጅ ትዳር ይዛለች አይደለ? ቢያንስ እንደው አስተዋይ ብንሆን ያለፈውን ህይወት እኮ እዚህ ጋር ማውራት ይጠበቅብናል? አይጠበቅብንም። ቢያንስ እንኳን ተጋጭተው ብዙ ቦታ ተደራርሰው እንኳን ቢለያዩ ራሱ እንደ ሰውኛ አስተሳሰብ እንኳን ስናየው ቢያንስ ትዳሯን መበተን የለብኝም እኔ በቃ ቢበድሉን እንኳን ያ ሰው እኔ ካላህ ያገኘዋለሁ ብሎ ማለፍን እንጂ ዛሬ ትዳር ይዛ የኖረች ሳለ አንቺ እንደዚህ አድርገሻል ከዚህ በፊት እናም ከዚህ በፊት አብርሽ ሩታ ያደረገችውን አብርሽ ያገባል ብዬ አይደለም። እንደ እውነቱ ስናወራ ማለት ያገባዋል ስላችሁ እንደ ባለቤትነቱ፣ እንደ ግልጽነታቸው፣ እንደ ታማኝነታቸው ማውራት አለባቸው እና ማውራት አለባቸው። ነገር ግን ከዚህ በፊት ለምን አሳልፈሻል የሚለውን ነገር ሊጠይቃት አይገባም። ሊጠይቃት የሚገባ ኸላስ ያ የራሷ life ነው፣ አለቀ። ዛሬ ደግሞ አዲስ ህይወት ነው።
እኛ የሰው ልጆች እስከሆነን ድረስ ህይወት እንደመራናት ናት፣ ትመራናለች እንጂ አንመራትም ማለት ነው። የት ቦታ እንደምንውል፣ የት ቦታ እንደምንውል፣ ከማን እንደምናሳልፍ አናውቅም ማለት ነው። ስለዚህ ብቻ ያ ያሳለፍናቸው ጊዜያቶች ዛሬ ተሰትረን ስንቀመጥ፣ ዛሬ ትዳር ስንል በፊት እኮ እንደዚህ አሳልፈሻል ብሎ አብርሽ እንደወቀስ መናገር የለባትም። ግን እዚች ጋር አሁን አብርሽ በትልቁ ደግሞ ያናደደው ምን ቢሆን ይችላል? ምን ሊሆን ቢችል ነው እኔን የተደበቀው? ምክንያቱም ሩታም ሲጠይቃት ልትነግረው አይደለም፣ የነገረችው አይደለም። ዳኒም ደግሞ እሷን ጠይቋት ነው የሚለው። ሁለቱም የተደባበቀ ነገር አለ። ይሄ ድብብቆሽ ደግሞ ምን ቢፈጠር ነው? እንደገና ደግሞ መረጃ አሳይተዋል ማለት ነው። መረጃ ደግሞ አሳይተዋል። ያ መረጃ ግን ያው ካሜራ ላይ ስላልቀረበ ምን አይነት ነው መረጃው? እውነት ሩታ ምንስ እያደረገች ነው? ፎቶ normally ፎቶ ነው አብርሽ ያየው ወይስ እንዴት ነው የሚለውም ደግሞ ያሰጋል። እንግዲህ አብርሽ ተናዶ ሄዷል። አላውቅም ምን እንደሚከሰት ማለት ነው። ግን እንዲህ ዋጋ የተከፈለለት እስከ ዛሬ ድረስ ዋጋ ከፍላበታለች። እንደ ማንነቷ ግን ያሳለፈችው ህይወት ታሪክ ካለ ግን መናገር ነበረባት። ምክንያቱም ህይወት ላይ ከመሩ በኋላ እንደዚህ እንደዚህ የራሳቸው life ለምሳሌ አብርሽ ግልጽ ነው፣ ሚዲያ ላይ ነበር አይደለ? ከፍቅር ጋር ኻላስ ያ ነገር አልቋል። እሷም እየተከታተለች ስለነበረ ሄደ أكيد ምክንያቱም ሊነግራት ይችላል ማለት ነው። So ሰዎች የባለፋቸው ህይወታቸው ሲነግሩን እኛ ድብቅ መሆን የለብንም። ምክንያቱም ነገ እንደምን እንደሚፈጠር አናውቅም። ይኸው ዛሬ በሩታ ይሄ ደረሰ ምኪ አስበው አይደለም ይሄ ይወጣብኛል ብላ አይደለም። ግን ሰዎች እስከ መሆናችን ድረስ እስከ መሆናችን መጠን ምን እንደሚፈጠር ስለማናውቅ የህይወታችን አጋር ነው ብለን ስንቀመጥ ያሳለፍናቸውን እንደ ጨዋታ አድርገን ብናወራቸው ጥሩ ነው። ምክንያቱም ለሚመጣው ነገር አብረን እንጋፈጣለን። ገብቷችኋል አይደል? እሱም ከጎናችሁ ይገባል። ለእሷ የምትነግሯት እሱ ለሚስቱ የሚነግራት ከሆነ እሷ ከጎኑ ትገባለች። ምክንያቱም የምታውቁ ታሪክ ነው የተነገራ ስለሆነ እንደ አዲስ ምንድን ነው ብላ አትጠይቅም ማለት ነው። ገብቷችኋል አይደለ? በግልጽነት ከሆነ ይረዳዳሉ፣ አንድ ላይ እንትን አንድ step ይሄዳሉ ማለት ነው። ያኔ ጎን ለጎን ይሆናሉ። ولكن ያሳለፍናቸው ህይወቶች ምንም ነገር አይፈጠርም ግልጽ ከሆነ በሰላማዊ መንገድ ግን ከተለያየን ያ ነገር عادي خلاص በሰላም መንገድ ነው ነበረ life ነው ተለያይተናል በሰላም መንገድ ይሄ መናገርም አይጠበቅብንም። ነገር ግን እዛች ጋር ኮሽታ ካለው ተጣልተን ከሆነ በሆነ ነገር አስቀይመን or ደግሞ ያ ሰው እየፈለገን ከሆነ ወይም ደግሞ እሷ እየፈለገችው ከሆነ እመኑኝ ይህ ሰው ይበቀላል ማለት ነው። ምክንያቱም ያንተን ድሎት ወይም ደግሞ የእሷን ድሎት እሱ አይፈልግም፣ የእሱ ድሎት ደግሞ እሷ አትፈልግም። ገብቷችኋል አይደለም? ምክንያቱም ያን የወደፊት ያሳለፈውን ነው የሚታየው። ስለዚህ እዚች ጋር እኔ እንዲያድርገሽኝ አንቺ እንዲያለቅሽም የሚል እልህ ውስጡም ስላለበት በሁለቱም ጥንዶች መካከል ያን ያለፋቸውን ያለፍነው ህይወታችን በሰላም ካልሆነ የአሁን ያለንበት የትዳር አጋር ደግሞ ቀደም ብለን ማስረዳት ይኖርብናል ብዬ ነው የማምነው። ምክንያቱም የሚፈጠረው ነገር ስለማናውቅ ማለት ነው። እና ይህን ይመስላል። እስኪ እናየዋለን ምን እንደሚፈጠር አናውቅም። አብርሽ ተናዶ ሄዷል። እንግዲህ ሰላም ያድርጋቸው ማለት ነው። ምንም ማድረግ አይቻልም። ግን ዋጋ የተከፈለለት ፍቅር በዚህ በቀላሉ መናድ አለበት ብዬ አላስብም። ይህን ያክል ካወራሁኝ ግን ጽጌ ጥፋተኛ ናት ወይ? አዎ፣ በመጀመሪያ ይቅርታ ተባብለዋል። ሀላስ መምጣት አልነበረባትም። ሚዲያ ላይ ያለቀ ጉዳይ ነበረ። ዳኒስ እውነት ለጽጌ አግዞ ነው ወይ የሚል ጥያቄ የሚፈጥራል። እስኪ አብረን እናያቸዋለን ማለት ነው። ይህን ያክል ካወራሁኝ ይበቃኛል። አላህ ይጠብቃችሁ በያላችሁበት። ሀገራችን አላህ ስብሓነ ወተዓላ ሰላም ያደርግልን። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ። ቤተሰቦቼ።